በዓለም ላይ ከ3% በላይ የሚሆነው ሰው በ psoriasis በሽታ የተያዘ ነው። Psoriasis የሚባለው የቆዳ በሽታ በየትኛውም እድሜ ክልል ሊከሰት ይችላል። አብዛኛው ጊዜ የሚከሰተው ወይም የሚታየው ከ15 እስከ 30 ባሉ የእድሜ ክልል ውስጥ ነው። ዶክተር ሀና በየነ እባላለሁ። የምትከታተሉት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። Psoriasis ቆዳ ላይ ከፍ ብሎ የቆዳ መፈርፈር የሚያመጣና የቆዳ መቅላት ያለው በጣም በተለየ መልኩ ወይም well demarcated ሆኖ ከ normal ቆዳ ሊለይ በሚችል መልኩ ቆዳ ላይ የሚወጣ ምልክት ነው። Psoriasis ቆዳ ላይ፣ ጥፍር ላይ እንዲሁም መገጣጠሚያ ላይ ሊታይ ይችላል። ይህም እንደ ቦታው ስያሜ አለው። Psoriasis ን በተለያየ ቦታ ልንገልጸው እንችላለን። በመጀመሪያ ደረጃ plaque። ይህ plaque የሚባለው የ psoriasis አይነት 80% በጣም የተለመደ፣ ከቆዳ ከፍ ብሎ ዙሪያው ቀይ የሆነ የሚያሳክክና በብዛት ክርን፣ ጉልበት፣ የወገብ የታችኛው ክፍል፣ ጭንቅላት፣ የእጅና የእግር መዳፍ እንዲሁም ጥፍር ላይ የሚታይ ነው። በሁለተኛ ደረጃ guttate። Guttate በህፃናትና በልጆች ላይ ልክ እንደ ፈንጣጣ ቆዳ ላይ ጠቃጠቆ በመፍጠር በጣም የሚያሳክክ፣ ቢታከክም መርካት በማይቻል መልኩ ምላሽን የማይሰጥ የ psoriasis አይነት ነው። Guttate በይበልጥ የሚታየው ደረት፣ ጀርባ፣ ጉልበትና ከጉልበት በታች ሲሆን አልፎ አልፎ በመተንፈሻ አካል ላይ ኢንፌክሽንን በመፍጠር ጉሮሮን ይከረክራል። ሶስተኛ inverse። Inverse የሚባለው የ psoriasis አይነት ሸካራነት የሌለው በሚታጠፍ የቆዳ ክፍሎች ላይ ለምሳሌ ብብት፣ ብሽሽት፣ የጡት ስር፣ መቀመጫና መቀመጫ መታጠፊያ ላይ ይገኛል። አራተኛ pustular። Pustular የሚባለው የ psoriasis አይነት ከሰው ወደ ሰው የማይተላለፍ፣ ውሃ የቋጠረ፣ በብዛት የእጅና የእግር መዳፍ ላይ የሚገኝ ብዙም ያልተለመደ የ psoriasis አይነት ነው። ነገር ግን የእጅና የእግር መዳፍ ላይ ብቻ ሳይሆን መላው አካል ላይ ሊወጣ ይችላል። ይህም ሕክምና ይፈልጋል። አምስተኛ erythrodermic psoriasis። Erythrodermic psoriasis እምብዛም የማይታይ፣ በእሳት የተለበለበ የሚመስል፣ ሙሉ ሰውነትን ሊያጠቃ የሚችል በጣም አደገኛ፣ ቆዳን እስከ መምለጥ የሚያደርስ ህመምና ኃይለኛ ማሳከክ የሚያመጣ የ psoriasis አይነት ነው። ይህ አይነት psoriasis በጣም አደገኛ ከመሆኑ የተነሳ ውሃን ከሰውነት ውስጥ ስለሚያወጣ ፈጣን ሕክምና ያስፈልገዋል። ስድስተኛ scalp psoriasis። Scalp psoriasis በጭንቅላት ላይ የሚታይ፣ የሚፈረፈር፣ ቢታከክ የማያረካ፣ ወፍራም፣ ተቀርፍፎ የሚወድቅ የሚመስል ርጋፊ ያለው፣ አንዳንዴ ፀጉር የሚያረግፍ፣ ከጭንቅላት አልፎ የፀጉር መስመርን በማለፍ ወደ ግንባር፣ ወደ አንገት፣ ከጆሮ ጀርባ የሚወጣ የ psoriasis አይነት ነው። ሰባተኛ nail psoriasis። Nail psoriasis ጥፍር ላይ የሚታይ የ psoriasis አይነት ሲሆን የጥፍርን ቀለም ከመቀየር ባሻገር ጥፍርን ወደ ውስጥ ያሰረጉዳል፣ ብሎም እዛው አካባቢ በመደራረብ ጥፍር ከነበረበት ይዘት እንዲወፍር ያደርጋል። ስምንተኛ oral psoriasis። Psoriasis አብዛኛው ጊዜ በቆዳ ላይ እንደሚወጣ እናውቃለን። Oral psoriasis የምንለው ከቆዳ ባሻገር ምላስ፣ ከንፈርና የከንፈር ጠርዝ ላይ ቁስለትን በማከማቸት መድማትና የቆዳ መቅላትን ያመጣል። ዘጠነኛ napkin psoriasis። Napkin psoriasis diaper በሚያደርጉ ከ0 እስከ 2 ዓመት ባሉ ህፃናት ላይ የሚፈጠር የ psoriasis አይነት ነው። 10ኛ psoriatic arthritis። Psoriatic arthritis በእጅና በእግር መገጣጠሚያ የሚመጣ፣ መገጣጠሚያ ላይ ቁርጥማትን የሚፈጥር የ psoriasis አይነት ነው። 11ኛ linear psoriasis። Linear psoriasis እምብዛም የማይታይ፣ ከጫፍ እስከ ጫፍ አንድ አይነት የሆነና ምንም አይነት ለውጥ የማያመጣ የ psoriasis አይነት ነው። Psoriasis እንዴት እንደሚመጣ በውል አይታወቅም። በዋነኝነት genetic እና autoimmune disease ይሆናል ተብሎ ይገመታል። Genetic ወይም በዘር ሲባል አንድ ሰው በዘር ሀረጉ ላይ psoriasis ካለ በ psoriasis በሽታ የመያዝ እድል ይኖረዋል። ሆኖም በዘር ስላለ ብቻ psoriasis የሚባለው የቆዳ በሽታ ይይዘዋል ማለት አይደለም። አንድ ሰው በዘሩ psoriasis የሚባለውን የቆዳ በሽታ እንዳለ ካወቀ ከአባባሽ ነገሮች በመራቅ ይህንን የቆዳ በሽታ መቀነስ ይችላል። ለመሆኑ እነዚህ አባባሽ ነገሮች የምንላቸው ምን ምን ናቸው? አባባሽ ከምንላቸው መካከል ጭንቀት፣ ኢንፌክሽን፣ ጉዳት፣ ሲጋራ ማጨስ፣ አልኮል መጠጣት፣ ያለ ሐኪም ትዕዛዝ የህመም ማስታገሻ እንደ diclofenac፣ ibuprofen መውሰድ፣ ለደም ግፊት የሚወሰድ መድኃኒት መውሰድ፣ ውፍረት፣ ስንዴና ስንዴ ነክ ነገሮችን መመገብ፣ ጣፋጭ ምግቦችን መመገብ በዘር ያለውን psoriasis እንዲባባስ ያደርገዋል። ሁለተኛ፣ autoimmune disease። Autoimmune disease የሚባለው የራስ በሽታ መከላከያ የነጭ የደም ህዋስ የቆዳ አካልን እንደ ባዕድ ቆጥሮ ከቆዳ ጋር ጦርነት ሲፈጥር የቆዳ በሽታ ይፈጠራል። Psoriasis ን እንዴት እናክም? Psoriasis የሚባለው የቆዳ በሽታ በተፈጥሮ የመርገፍ ባህሪ አለው። ይህም በጭንቅላት ላይ ሲወጣ ልብስ ላይ ይረግፋል፣ ያለበትም ሰው እንዲሳቀቅ ያደርገዋል። በእጅ መዳፍ ላይ ሲወጣ ሰውን መጨበጥ ያሳቅቃል። ይህም ስነ ልቦናዊና ማህበራዊ ተጽዕኖን ያመጣል። ነገር ግን psoriasis በመጨባበጥም ሆነ በመነካካት አይተላለፍም። ስለሆነም እንዴት እናክም ወደሚለው እንምጣ። Psoriasis ን በቤት ውስጥ እንዴት እናክም? ምን ምን አይነት ምግብና መጠጥ ይከለክላል? በጤና ተቋምስ ምን አይነት መድኃኒት ይሰጣል? ለመዳንስ ምን ያህል ጊዜ ይወስዳል? እነዚህንና መሰል ጥያቄዎችን በሚቀጥለው ቪዲዮ እሰራለሁ። በዚህ ቪዲዮ ላይ ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment box ላይ እንዲሁም በቴሌግራም group ላይ ልታስቀምጡ ትችላላችሁ። በቀጥታ መነጋገር ለምትፈልጉ በቲክቶክ live ላይ ልታገኙኝ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።